ዛሬ በቴሌብር ገንዘብ እንዴት ለሰው transfer ማድረግ እንደምንችል አሳያችኋለሁ። Actually ከባድ ነገር ሆኖ አይደለም፣ ግን ያው ማወቅ ስላለባችሁ ነው። አንዳንድ ጥያቄዎችን ስለተቀበልኩ ነው። So መጀመሪያ ምን ታደርጋላችሁ? የራሳችሁን የስልካችሁ ላይ የቴሌብር application ትከፍታላችሁ። እኔ ጋር ብዙ app ስላለ search አደርጋለሁ። ቴሌብር የሚል ከፈትኩኝ። ከዛ በኋላ next እላለሁኝ። እንግዲህ next ስል እንደምትመለከቱት "Please insert the SIM address associated with your ቴሌብር account" ይላል። ይሄ ማለት አሁን እየተጠቀምኩ ያለሁት በሳፋሪኮም ኢንተርኔት ስለሆነ ኢንተርኔቱን switch ማድረግ አለብኝ። እንደምትመለከቱት ሳፋሪኮም ይላል እዚህ ጋር ኔትወርክ የበራው። ስለዚህ ይሄኛውን ኔትወርክ ወደ ኢትዮ ቴሌኮም መቀየር አለብኝ፣ ወይም ደግሞ አሁን ቴሌብር መጠቀም የሚፈልገው ስም ጋር switch ወይም ወደዛ convert ማድረግ አለብኝ ማለት ነው። So እዚህ ጋር ነካ አድርጌ ወደ ኢትዮ ቴሌኮም ኔትወርክን ከቀየርኩ በኋላ ኢትዮ ቴሌኮም network already on ሆኗል። ከዛ በኋላ ወደ ላይ መለስና next ስል እንደምትመለከቱት ይሄን አምጥቶልኛል። አሁን እዚህ ላይ password አስገቡ ይላል። ስለዚህ password ኣችሁን ታስገባላችሁ። እኔ አሁን ያው ሳስገባ ለእናንተ አይታይም፣ ግን እዚህ ጋር የራሳችሁን PIN insert ታደርጋላችሁ ማለት ነው። Okay, so እንደምትመለከቱት እንግዲህ እንደዚህ መጥቷል። ይሄ ማለት የቴሌብር official transaction system ኦች ናቸው እዚህ ጋር ያሉ። So በዋናነት ዛሬ ማሳየው ገንዘብ ለሰዎች እንዴት transfer ማድረግ እንችላለን፣ በስልካቸው ላይ ስልካቸውን የስልክ ቁጥራቸውን ተጠቅመን እንዴት ገንዘብ transfer ማድረግ እንችላለን የሚለውን ስለሆነ ቀጥታ send money የምትላል። ስለዚህ send money ላይ አንድ ጊዜ click አደርጋለሁኝ ማለት ነው። So send money ላይ click ሳደርግ ሁለት option ይጠይቀኛል። የመጀመሪያው option to individual ነው፣ ለግለሰቦች በተናጥል፣ ሁለተኛ በ group። ስለዚህ በ group ለሰዎች በምንልክበት ጊዜ ለምሳሌ የአንድ team ካለ የ team ኡን የ team name እንጽፍና ከዛ በኋላ ሰዎችን አንድ ሁለት ሶስት እያልን ነው የምናስገባው። So ዛሬ ላይ ግን individual ስለሆነ እኔ አሁን ማሳያችሁ to individual የሚለው ላይ ነካለሁኝ ማለት ነው። So እዚህ ጋር አሁን ስነካ ምንድን ነው የሚለው? To individual ስለሚል individual ቁጥር አስገባ ይላል። ስለዚህ ቀጥታ ይመጣና ለዚህ ሰውዬ ነው ማስገባው። So ይሄን ቁጥር ኮፒ አድርግና አማድ የሚለውን እዚህ ጋር አምጥቼ እንዲያርጌ paste እላለሁኝ ማለት ነው። So sorry፣ እንደዚህ እዚህ ጋር መጣና copy text 14 bit መጨረሻ 66 ነው። ችኛውን አጠፋና 14 bit መጨረሻ 6 ነው። ስለዚህ already አሁን ይሄን አስገብቶልኛል። Next እላለሁኝ። እንደምትመለከቱት አምዶ ይላል። ስለዚህ amount ይላል። Amount ስንት ብር ለሰዎች transfer ማድረግ እንደፈለጋችሁ ትጽፋላችሁ። እኔ እናንተን ለማሳየት አሁን ካርድ ስለገዛው ነው። ስለዚህ 50 ብር እላለሁኝ። Sorry፣ 50 ብር እላለሁኝ። ከዛ በኋላ ቀጣይ option ምንድን ነው የምለው? Just transfer አድርግ okay እላለሁኝ ማለት ነው። So okay ሲል አሁን 50.05 የ charge service fee ከኔ ይቆርጣል። ስለዚህ ይቁረጥ ብዬ send እላለሁኝ ማለት ነው። So send ስል መጀመሪያ ያስገባሁትን PIN ለ confirmation ይጠይቀኛል። አሁን confirmation እናንተ እዚህ ላይ የራሳችሁን PIN confirm ታደርጋላችሁ። መጨረሻ መጀመሪያ ላይ confirm ታደርጋላችሁ ታስገባላችሁ። መጨረሻ ላይ ደግሞ confirm ታደርጋላችሁ ማለት ነው። So መጨረሻ ላይ already ለመላክ ስትሉ PIN ኣችሁን ታስገባላችሁ። ከዚህ በኋላ አይመለስም፣ once ትልካላችሁ ማለት ነው። ስለዚህ ይህ ማረጋገጫ ነው። እዚህ ላይ ራሳችሁን PIN ታስገቡና final send ትላላችሁ ማለት ነው። So አሁን እኔ ያስገባለሁ። ሳስገባ ለእናንተ አይታይም፣ ግን እናንተ ታስገባላችሁ የራሳችሁን። ይኸው እንደምትመለከቱት እንግዲህ እዚህ ጋር already መጥቷል። እንደምትሉት እዚህ ጋር የሰውየው ስም አለ፣ transaction number አለ፣ transaction type አለ፣ transfer money፣ transaction time አለ። ስለዚህ ይሄኛውን ምን ትላላችሁ ማለት ነው፣ screenshot ማድረግ ትችላላችሁ። ስልካችሁን ከላይ ወደ ታች ታደርጉና እዚህ ጋር screenshot ምላለ screenshot አድርጋችሁ ለሰዎቹ ለማረጋገጥ ያክል መላክ ትችላላችሁ። ስለዚህ በእንደዚህ አይነት way ለ team ም ለ group ም ገንዘብ ቀጥታ በስልካችሁ ላይ transfer ማድረግ ይቻላል። አብራችሁን ስለነበራችሁ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ዘሪካስ ኤሌክትሮ የቴክኖሎጂ tip ኦች የሚለቀቁበት ቻናል ስለሆነ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉም አመሰግናለሁ። God bless you. Bye bye.